ልባቸው በፍርሃት የራደው ጆ ባይደን የአሜሪካዋን የቅርብ ወዳጅና አጋር ሀገር እስራኤልን እርግፍ አድርገው ትተዋታል በሚል የአሜሪካ ባለስልጣናት በሀገራቸው ፕሬዚደንት ላይ ተነስተውባቸዋል። ባይደን ለእስራኤል የጦር መሳሪያ ድጋፍ አንሰጥም ማለታቸውን ደግመው ቃላቸውን አጽንተዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ለወትሮውም ሲያልቅ አያምር ይሏል ኢትዮጵያውያን አበው። የማይዘልቅ ማህበር በጠጅ ይጀመራልን ስለመሆኑ ሲነገርለት የነበረውና በወረት የተሞላ ነው በሚል ሲነቀስ የነበረው የአሜሪካና የእስራኤል ወዳጅነት ዛሬ መንትያ መንገድ ላይ መቆሙ ይነገራል። ሰሞኑን የአሜሪካው ፕሬዚደንት ጆ ባይደን ከሲኤንኤን ጋር በነበራቸው ሰፊ ቃለምልልስ እስራኤል እስካሁን የአሜሪካን ቀይ መስመር ያለማቋረጧን ገልጠው፣ ይሁንና ግን አሁን ካለው የእስራኤል አቋም አንጻር የራፋን ከተማና አካባቢውን ለመውረር ከተነሳች አሜሪካ ከዚህ ቀደም ስትሰጥ የነበረውን የአይረን ዶም የሚሳይልና የሮኬት ማምከኛ እንዲሁም ሌሎች የጦር መሳሪያዎችን ለእስራኤል እንደማትሰጥ አስታውቀዋል። ባይደንን ከዚህ ውሳኔ ያደረሳቸው ደግሞ እስራኤል የብዙ መቶ ሺህ ሕፃናትና የሚሊዮኖች ንጹሐን ፍልስጤማውያን መኖሪያ የሆነችዋን የራፋን ከተማና አካባቢውን ለመውረር ማቀዷን ተንተርሶ ነው። በእስራኤል ባለስልጣናት ዘንድ ደግሞ የዚያች የራፋ ከተማና አካባቢው ሙሉ በሙሉ የሐማስና የሌሎቹ የወታደራዊ ክንፎች የሸመቁበት ዋናውና ጠንካራ ይዞታ መሆኗ ይነገራል። እናም እስራኤል ያንን የራፋንና አካባቢውን ገጹንም ከርሱንም በርብራና አንቀርቅባ አሉ የምትላቸውን በዚያ የመሸጉትን ከአራት ባታሊዮን በላይ የሐማስ ጦር ኃይል ለማውደም ሰይፍና ፎቂዋን ስላ በጥፍሯ ተንጠራርታ ቆማለች። እስራኤል በዚያ ዝግጅቷ ሙሉ ኃይሏን በራፋ አስገባች ማለት ደግሞ አለቀ፣ የዚያ የቁጣውና የመዓቱ ጊዜ ተገለጠ ማለት ነው ሲሉ የወታደራዊ ተንታኞቹ ስጋታቸውና ጭንቀታቸውን ያጋራሉ። የአሜሪካው ፕሬዚደንት ጆ ባይደንም ከቅርብ ጊዜ ወዲህ የእስራኤልን በራፋ የመግባት ነገር በጉሮሯቸው የተሰነቀረ አልወርድ አልወጣ ያለ ሰይፍ እንደሆነባቸው በግልጥ ታይቶባቸዋል። ባይደን እንደዚህ አይዋጥ አይተፋን የሆነባቸው ደግሞ የእስራኤል በራፋና አካባቢው ገብቶ የሚያልቀው የንጹሐን ሕይወት አይደለም ሲሉ ሌላ አቅጣጫ የሚያሳዩም አልታጡም። ጉዳዩ ከወዲያኞቹ የሩሲያና የቻይና ወገን ያፈጠጠ ዓይን ያገጠጠ ጥርስ ታይቷቸው ነው ይሏቸዋል። በእርግጥም ባይደን ከሩሲያና ከቻይና ጋር የገቡበት የኃይል ሚዛን ማስጠበቅ ጉዳይ ፍርሃት ቢለቅባቸው ጉዳዩ የወጋ ቢረሳ የተወጋ አይረሳም ነውና እርሳቸው እንቅልፍ ቢያጡና ቢፈሩ ከዕድሜም ከአማካሪም አንጻር አይፈረድባቸውም የሚሉም ወገኖች አሉ። መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስን መሆኑ ነው። እናም ባይደን ወዳጃቸውን እስራኤልን ተጭነውና ጎድተውም ቢሆን ከተቃጣባቸው በተለይም በስልጣን ዘመናቸው የአንደኛው 4 ዓመት ጊዜያቸው ከማዥራታቸው ከቀረበው ሰይፍ ለመዳን ባላቸውና በቀረቻቸው ጉልበትና ፀሐይ መሮጥ መጀመራቸው ነው። የእስራኤል ባለስልጣናት በበኩላቸው ሐማስን በዚህ ልክ አዳክመንና ብዙ መስዋዕትነት ከፍለን እዚህ ደርሰን የሐማስ ኃይሎች በራፋ እንደተከማቹ ልባችን አውቆት እያየን ብናልፋቸው በታሪካችንም በወደፊት ትውልዳችንም ዘንድ የውርደትና የሀፍረት ጸያፍ ታሪክ አስቀምጠን ማለፍ ነውና ከራፋ ወረራችን ብንመለስ አይመልሰን ሲሉ እያስገመገሙ ነው። የሐማስ ኃይሎች በበኩላቸው የጥቃት ስልታቸውን ማደሳቸውና በእስራኤል ላይ ጥቃት መፈጸማቸው፣ ወዲያም ሰሞኑን እንኳን ሐማሶች በፈጸሙት ጥቃት አራት የእስራኤልን ወታደሮች ገድለው 11 ሰዎችን ማቁሰላቸው ለእስራኤል ኃይል ያለመለዘብ መንስኤ ሆኗል ነው የሚባለው። አሁን በራፋ ከተማና አካባቢው ያለው እውነታ ሌላ ነው። ያውም በዚያች የግብጿ መዋሰኛ ስፍራ አመዛኙ ሰፋሪ ሕፃናት መሆናቸው ነው የሚነገረው። ሕፃናት ሲባል ደግሞ ከጨቅላ ሕፃን አንስቶ እስከ ታዳጊዎቹን ያጠቃልላል። እነዚያ የፍልስጤም ሕፃናት ከዚያ አስከፊ ጦርነትም የተነሳ ብዙዎቹ መስማትና ማየት እንዲሁም ለመራመድም ያለመቻላቸውን በተባበሩት መንግስታት ድርጅት የዓለም አቀፉ የሕፃናት መርጃ ተቋም ዩኒሴፍ አስታውቋል። ከዚያ ውጪ አሁን በራፋ ከተማ የሰፈሩትን የፍልስጤማኑን ሕፃናት ሰቆቃ አስከፊ የሚያደርገው ብዙዎቹ ቤተሰቦቻቸውን ማጣታቸው ነው። ይህንን ደግሞ ብዙዎቹ ብዙ ጊዜ የዘር ማጥፋት ሲሉ ፈርጀው በዓለም አቀፉ የፍትህ አደባባይ ቢያቀርቡትም ከዚያ የፍትህ አካል ተብየው የዓለም አቀፉ የወንጀለኞች ፍርድ ቤት ወይም International Criminal Court ወይም በአጭር አገላለጹ ICC የተገኘ አንዳች ነገር የለም። አይጥ በበላ ዳዋ ተመታን የሆነው አሊያም ከኑግ የተገኘሽ መጫብረሽ ተወቀጭን የሆነው የፍልስጤማኑ ነገር እስካሁን እስራኤል በምትለውና እርምጃ በወሰደችበት ልክ የአጥቂዎቿን ቅስም መስበር ያለመቻሏም ነው የሚገለጠው።
የፍልስጤማውያኑ ሕፃናቶችና እናቶች ሰቆቃ በቀሪውና በመጪው ዘመን ሁሉ ቢተረክ የሚያልቅ አይደለም ነው የሚባለው። የተወለዱት በከፋ ሰቆቃ፣ በሽታ፣ ጣርና ረሃብ እንዲሁም ሞት ውስጥ መሆናቸው ድፍን ዓለምን በእንባ ሲያራጭ፣ ገና በእናታቸው ማህፀን ያሉትም ቢሆኑ ለህልውና ማስቀጠል የምትመች ምድር አትጠብቃቸውምና የመጪው ጊዜ የባሰ አስለቃሽ ስለመሆኑ ሳይታለም የተፈታ ሆኗል። የጋዛ ሰርጥ ሕፃናት ለመወለድም ለማደግ ለመኖር ያልተፈቀደላቸው ስለምን ይሆን? ጥያቄ ብቻ እንጂ መልስ የለውም ሲል የዘ ናሽናል ዘገባ በስፋት ይተነትናል። የአሜሪካው ፕሬዚደንት ጆ ባይደን እስራኤል በራፋና አካባቢው ጦሯን የምታዘምት ከሆነ የጦር መሳሪያና ጥይት አንሰጥም ማለታቸውን ተከትሎ የሀገሪቱ የመከላከያ ሚኒስትር ፔንታጎን አለቃ ጡረተኛው ጀነራል ሎይድ ኦስቲንም አሜሪካ ለእስራኤል ለመስጠት ያቀደችውን መርዘኛ ቦምቦች ላለመስጠት መወሰኗን አስታውቀዋል። በአውሮፓውያኑ የ2025 ዘመን የመከላከያ በጀት ስርጭት ጉዳይ ለሴኔቱ ኮሚቴ ማብራሪያ በመስጠትና ለሪፐብሊካኑ ብርቱ ጥያቄ ማብራሪያ የሰጡት ኦስቲን እንዲህ አሉ። በእርግጥም ለእስራኤል የምንሰጠው ወታደራዊ ድጋፍ የማይነጥፍና ከቶም የማያቋርጥ ነው። ግን ደግሞ አሁን ካለው የራፋ ጦርነት አንጻር የሕፃናትና የንጹሐን ተጨማሪ እልቂት እንዲኖር አንፈልግም። እናም የምንሰጠውን የጦር መሳሪያ ድጋፍ ዳግም እናጤነዋለን ሲሉ ተደምጠዋል። አሜሪካ አሁን ለእስራኤል ለመስጠት ከወሰነችው የጦር መሳሪያ አይነቶች በዋናነት የምታቆመው ያ 2000 ፓውንድ ወይም ደግሞ ከ907 ኪሎ ግራም በላይ ክብደት ያለው የምድርን ገጽ እንደ መብረቅ በረቃቅሶ በመቶ የሚቆጠሩ ሜትሮችን ዘልቆ የሚገባው ቦምብ ተጠቃሹ ነው። ያ ቦምብ አሁንም ለኢዝራኤል እየተሰጠ በራፋና አካባቢው ከጥቅም ላይ የሚውል ከሆነ ደግሞ እኒያ ግራ ቀኛቸውን ካለዕድሜያቸው የሰው አስከሬን በተለይም የወላጅ ቤተሰቦቻቸውን በአሰቃቂ ሁኔታ የወደቀ በድን አካል እያዩ ለመጡት ሕፃናትና ታዳጊዎች ተጨማሪ የእነርሱንም ሕይወት የሚቀጥፍ መሆኑ ነው። የአሜሪካው ፕሬዚደንት ጆ ባይደን ያንን የጅምላ ጨራሽ የጦር መሳሪያ ለኢዝራኤል መስጠት ማቋረጥ ተከትሎ ታዲያ የአሜሪካኖቹ በተለይም የሪፐብሊካን አካላት ክፉኛ እየወረፏቸው ነው። ዛሬ ማለዳ ላይ ከተነበቡ የዚያ መሰሉ የአሜሪካውያን ዘለፋዎችም ጆ ባይደን ሐማስን ለማትረፍ የመጨረሻ ያለውን እርምጃ እየወሰደ ነው የሚል ይገኝበታል። ባይደን በዚህ ልክ እየተብጠለጠሉ ባሉበት ሂደትም ቢሆን ታዲያ ሐማስን ሊያተርፉት ነው ቢባልም ዛሬ በተሰማ ዜና ደግሞ በሐማስ የባህር ኃይል እዝ ዋናው አዛዥ መገደሉ ተነግሯል። የቻይና ኦርግ ዘገባ እንደሚያትተው በሐማስ ጦር ኃይል ዋናው የባህር እዝ መምሪያ አዛዡ አህመድ አሊ ተገድሏል ነው ያለው። የኢዝራኤል የጦር አውሮፕላኖች በፈጸሙት ጥቃት ነው ሰውየው የተገደለው። የኢዝራኤል ጦር ኃይልና የሺንቤት ጣምራ ኃይሎች በሰጡት ማብራሪያ የሐማሱን የባህር ኃይል ዋና አዛዥ መገደል ዜና አረጋግጠዋል። ባይደንም ያንን ዜና ሰምተውታል። የፎክስ ኒውስ ዋና አርታኢ ሲያን ሀኒቲ በሰበር ባሰራጨው ዘገባው እኒያን በአሜሪካ ፕሬዚደንቶች ታሪክ ዕድሜ ገፉን ሰው ጆ ባይደንን የገለጠበት መንገድ ድፍን ዓለምን ጉድ አስብሏል። ሐኒቲ በመግቢያው እንዲህ ነው ያላቸው ባይደንን ቃል በቃል፣ "For the first time in American history, you're spineless"፣ አከርካሪ የሌለው፣ በኢትዮጵያውያን አቋም የሌለው ለማለት መሆኑ ነው። ሐኒቲ አክሎም "You're gutless"፣ አንተ አዙሮ ማያ አንገት የሌለህ መሆኑ ነው። "You're cowardly"፣ አንተ ፈሪ ፕሬዚደንት፣ ዛሬስ ብለህ ብለህ በታሪካችን ዋናዋንና የቅርብ አጋር አባር ወዳጃችንን ኢዝራኤልን በዚያ በመካከለኛው ምስራቅ ቀጠና በገባችበትና በገጠማት ክፉ ቀን በክፉ ሰዓት በድቅድቅ ጨለማ አውላላ ሜዳ ላይ ጣልካት ሲል በስተርጅና የማምሻ ዕድሜ ላይ ያሉትን አዛውንቱን ሰው ባይደንን እንዳይሸጡ እንዳይለወጡ አድርጎ ሰድቦ ለተሳዳቢ ምላስ ሰጥቷቸዋል። ከእንግዲህ እሳቸው ከነፋስ ላይ የተበተነ ዱቄትን ሆነዋል ሲሉ የተሳለቁባቸውም የትየለሌ ሆነዋል። ኮሜንተሪ በበኩሉ ባወጣው የዛሬ ጽሑፉ የመግቢያ ርዕሱ ባይደንን እንዲህ ሲል ጠርቷቸዋል። "Biden's shameful betrayal"። እውን ግን አሜሪካ በእስራኤል ላይ አንጀቷ ጸንቶ የምትሰጠውን ሁሉ ትከለክል ትዘልቅበት ይሆን? ጊዜ ያሳይ አያሰማው የለምና ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ማላይ ሜይልን፣ ሜይል ኦንላይንን፣ ኒውስዊክን፣ ያሆ ኒውስን፣ ጀሩሳሌም ፖስትና ኒውዮርክ ፖስትን ተጠቅመናል።